ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የአዲስ ጤና ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ የምንመለከተው እንግዲህ ክብደትን መቀነስ ስለሚያስችሉ ምግቦች ነው። እንግዲህ ክብደትን መቀነስ በቀላሉ የሚመጣ ነገር አይደለም። ያለ ስልቹነት ቀጣይነት ያለው ተግባርን ይፈልጋል። ክብደት ለመቀነስ የሚደረግ ጥረት ላይም የአመጋገብ ስርዓትና የአካል ብቃት እንቅስቃሴን በማጣመር ልምድ እስኪሆንባችሁ ድረስ ማስቀጠልም ያስፈልጋል። በተለይም ደግሞ እንግዲህ ከአመጋገብ ጋር በተያያዘ የአላስፈላጊ ምግቦችን ፍላጎት ቀንሳችሁ ራሳችሁን ሰውነታችሁን ሳይጎዱ ክብደታችሁን ሊቆጣጠሩ ከሚችሉ ምግቦች ጋር ማላመድ ይኖርባችኋል። በተለይም ደግሞ እራትን በጣም በመቀነስና ቁርስን በደንብ በመብላት ክብደታችሁ እንዲቀንስ ማድረግ የምትችሉ ይሆናል። ምክንያቱም እንግዲህ ከእራት በኋላ ቀጥታ ወደ ምኝታ ስለምትሄዱ ብዙ በበላችሁ ቁጥር ክብደታችሁ እየጨመረ ይሄዳል ማለት ነው። በተቃራኒው ደግሞ ቁርስ በልታችሁ ወደ ተለያዩ እንቅስቃሴዎች ስለምትሄዱ ቁርስ ላይ ብዙ ብትበሉም energy lose ማድረጋችሁ ስለማይቀር ለክብደት መጨመር አያጋልጣችሁም ማለት ነው። እንግዲህ እራትና ቁርስ በዚህ መልኩ ለመመገብ ከተስማማችሁ ቀጣይ የሚሆነው ምን አይነት ምግቦችን መመገብ ያስፈልጋል የሚለው ነው። እናም እንግዲህ በዚህ ቪዲዮ ላይ ለዚህ ጥያቄ መልስ ታገኛላችሁ ማለት ነው። እንግዲህ ክብደትን ከመቀነስ አንጻር ውጤታማ የሆኑ ምርጥ አምስት ምግቦችን በቅደም ተከተል ወደ እናንተ የማደርስ ይሆናል ማለት ነው። ከዛ በፊት ግን ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን እንግዲህ ቀጥታ ወደ ጉዳይ እሄዳለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ ሰውነታችሁ ሳይጎዳ ክብደታችሁን እንድትቆጣጠሩ ከሚያደርጉ ምግቦች መሀል አንደኛውና የመጀመሪያው እንቁላል ነው። እንግዲህ እንቁላል በሚያስደንቅ ሁኔታ በፕሮቲንና በስብ የበለጸገ ነው። ይህም እንግዲህ በቀን ውስጥ የሚያስፈልጋችሁን ንጥረ ነገሮች በተሟላ መልኩ እንድታገኙ ያደርጋችኋል። በተለይም እንግዲህ ከሌሎች ምግቦች ይልቅ እንቁላል ቁርስ ለመመገብ ክብደታችሁን ለመቀነስ ትልቁን ሚና ይጫወታል። ስለዚህ እንቁላል ሰውነታችሁን ሳይጎዳ ማለትም ሰውነታችሁ የሚያስፈልገውን ንጥረ ነገር እያገኛችሁ አላስፈላጊ ክብደትን እንድትቀንሱ የሚያደርግ ይሆናል ማለት ነው። እናም እንግዲህ ክብደት መቀነስ የምትፈልጉ ከሆነ ቁርስ ላይ በአመጋገባችሁ ላይ እንቁላልን ማካተት አስፈላጊ ይሆናል ማለት ነው። ሌላኛውና ሁለተኛው እንግዲህ አረንጓዴ አትክልቶች ነው። እንደ ጎመን፣ spinach፣ ሰላጣና ቆስጣ ያሉ አረንጓዴ አትክልቶች እርካታንና እርጥበትን ለማግኘት የሚረዱ ፋይበርና ሌሎች ንጥረ ነገር ምግቦችን ይዘዋል። እነዚህ አትክልቶች እንግዲህ ካላቸው ዝቅተኛ የስብ መጠን የተነሳ ክብደታችሁን በጣም እንድትቀንሱ ያደርጋሉ። በተለይም እንግዲህ እነዚህ አትክልቶች ሁሌ እራት ላይ ብትመገቡ በአጭር ጊዜ ውስጥ የተሻለ ለውጥ ለማምጣት ያስፈልጋችኋል። አጠቃላይ እንግዲህ ክብደትን ለመቀነስ እራትን በአነስተኛ መልኩ ነው መመገብ ያለባችሁ። ከዚህም አንጻር እንግዲህ አትክልቶችን መመገባችሁ ለፈጣን ለውጥ ተመራጭ የሚያደርገው ይሆናል ማለት ነው። ሶስተኛው ምግብ እንግዲህ አሳ ነው። እንግዲህ አሳ ከፍተኛ ጥራት ባለው ፕሮቲንን ጨምሮ በሌሎች ጠቃሚ ንጥረ ነገሮች የተሞላ ነው። ይህም እንግዲህ ክብደታችሁን በአግባቡ እንድትቆጣጠሩ ይረዳችኋል ማለት ነው። ከዚህም በላይ እንግዲህ አሶች እና በአጠቃላይ የባህር ምግቦች ከፍተኛ መጠን ያለው አዮዲን ሊሰጡ ይችላሉ። ይህም እንግዲህ ከታይሮይድ ተግባርና metabolism ለመጠበቅ አስፈላጊ ነው ማለት ነው። ስለዚህም እንግዲህ አሳ ክብደታችሁን እንድትቀንሱ ከማድረጉ ባለፈ አስፈላጊ የተባሉ ንጥረ ነገሮችን እንድታገኙ ያደርጋል ማለት ነው። እንግዲህ በየዕለቱ አሳን መመገብ አይጠበቅባችሁም። ነገር ግን ቢያንስ በሳምንት አንዴ አሳን መመገብ ይኖርባችኋል ማለት ነው። ወደ ሌላኛውና ወደ አራተኛው ሳልፍ እንግዲህ አራተኛው ሀባብ ነው። እንግዲህ ሀባብ ለክብደት መቀነስ ትልቅ ፍሬ ተብሎ የሚታሰበው በውሃ ይዘቱ፣ በዝቅተኛ ካሎሪ ይዘቱ እና የጥጋብ ስሜትን በማምጣት የምግብ ፍላጎትን እንዲቀንስ በማድረጉ ምክንያት ነው። እንግዲህ ሀባብ በአመጋገባችሁ ላይ ሌላ ካሎሪንን ሳትጨምሩ የሙሉነት ስሜት እንዲሰማችሁ ያደርጋል። ይህ ፍሬ እንግዲህ በአብዛኛው ውሃ ነው። ይህም ማለት እንግዲህ በአንድ ምግብ ውስጥ በጣም ጥቂት ካሎሪኖች ስለሚኖረው ክብደትን ለመቆጣጠር ጥሩ ምርጫ ያደርገዋል ማለት ነው። ሌላው እንግዲህ ሀባብ በፋይበር የበለጸገ ባይሆንም አሁንም ጥቂት ፋይበርን ይሰጣል። ይህም እንግዲህ የጥም ስሜትን ለማርካት የሚረዳ ይሆናል ማለት ነው። ሌላው እንግዲህ በሀባብ ውስጥ ያለው ከፍተኛ የውሃ ይዘት ሰውነታችሁ እርጥበት እንዲኖረው ያደርጋል። ይህም እንግዲህ ክብደታችሁን እንድትቆጣጠሩ ያደርጋል። ከዚህም በተጨማሪም ሀባብ እንደ ቫይታሚን ኤ፣ ቫይታሚን ሲ እና ፖታሺየም ያሉ አስፈላጊ ቪታሚኖችን እና ማዕድናትን መያዙ ተመራጭ የሚያደርገው ይሆናል ማለት ነው። እንግዲህ የመጨረሻውና አምስተኛው እንግዲህ የስር አትክልቶች ናቸው። እንግዲህ ድንች፣ ቀይ ስር፣ ስኳር ድንች እና ሌሎች የስር አትክልቶች ለክብደት መቀነስና ለጤና ተስማሚ የሆኑ በርካታ ባህሪያት አሏቸው። ከነዚህም እንግዲህ የተቀቀለ ድንችና ድንች ስኳር ክብደትን ለመቀነስ ከፍተኛውን ደረጃ የሚይዙ ይሆናል ማለት ነው። ድንችን እንግዲህ ቀቅሎ ከመመገብም ባለፈ በተለያዩ መልኮች በተለያዩ የወጥ አይነቶች በመስራት መጠቀም የምትችሉ ይሆናል ማለት ነው። እንግዲህ እነዚህ አምስት ምግቦች ዋነኞቹ ተብለው ቢጠሩም ሌሎች ብዙ ምግቦች አሉ። ነገር ግን በቅድሚያ እነዚህ ምግቦች ላይ ትኩረት ልትሰጡ ይገባል ማለት ነው። በአጭር ጊዜም ለውጥ እንድታገኙ ከማግኘት አንጻር እነዚህ ምግቦች የሚረዳችሁ ይሆናል ማለት ነው። እንቁላል፣ አረንጓዴ አትክልቶች፣ አሳ፣ ሀባብ እና የስር አትክልቶች በጣም ተመራጭ የሆኑ ናቸው ማለት ነው። እንግዲህ ከዚህ ጋር ተያይዞ የአካል ብቃት እንቅስቃሴን ማድረግ የሚረሳ ጉዳይ አይደለም። እንዲሁም በየቀኑ 2 ሊትር ውሃን መጠጣት ከጎን ለጎን ለፈጣን ውጤት ጥሩ መንገዶች ናቸው ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይህ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። በቀጣይ በሌሎች ቪዲዮዎች እንገናኛለን። እስከዛው እንግዲህ በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።